እሺ።
አሁንስ?
መልካም። አሁን ድምፅሽ ይሰማል። የኔ ይሰማሻል?
ያንተ ይሰማኛል ፈሌ።
መልካም። እሺ፣ እስኪ ነገሮቹን በደንብ ግልጽ አድርጊልኝ ብሩክቲ። የሆነ ከአንዳንድ ጉዳዮች ልትደበቂባቸው የነበሩ ነገሮች እንደነበሩ ነገርሽኝ። ሰላምሽን ለማግኘት ልትደበቂበት የመረጥሽው መንገድ ትክክል እንዳልሆነ ነገርሽኝ እና ነገሮችን እዚህ public ላይ ሁሉም ነገር ግልጽ አይደረግም። በእርግጥ እኛም ያንቺን privacy መጠበቅ እንፈልጋለን። ግን ግልጽ ማድረግ የምትችው ነገር ካለ እስኪ ግልጽ አድርጊልን። ምንድን ነበር የተፈጠረው? በምን ምክንያት ነው እንዲህ አይነት ተስፋ መቁረጥ የሆነ ስሜት ውስጥ የገባሽው? በፍቅር ህይወት ነው ወይ? በትዳር ህይወት ነው? በስራ ጉዳይ፣ በትምህርት ጉዳይ፣ ከመንፈሳዊ ህይወት ጉድለት፣ okay፣ በኃጢአት መንገድ መመላለስ፣ በምን አይነት ጉዳይ ነው እንዲህ አይነት ነገር ውስጥ የገባሽው? እሱን ግልጽ አድርጊና ንገሪንና እንተጋገዛለን። አይዞሽ እንዳትሰጊ፣ ውስጥ ያሉት ሁሉ እምነቶችሽ ናቸው፣ እኛም ወንድሞችሽ ነን። ከሁሉ በላይ ደግሞ ያው ስለ አንቺ በቀራንዮ መስቀል ስጋውን የቆረሰው ደሙን ያፈሰሰው ጌታ ኢየሱስ ክርስቶስ አባትሽ ነው ብሩክቲ። እና ቸር እረኛ ሩሩ የሆነ ጌታ አለሽና በአንዳች እንዳትጨነቂ ነገሮችን ግልጽ ማድረግ እስከምትችይበት ድረስ ግልጽ አድርጊልኝ።
አመሰግናለሁ ፈሌ። ማለት መንፈሳዊ ህይወት ላይ ጎበዝም ባልሆን የምሞክር አይነት ሰው ነበርኩኝ በፊት። አሁን አይታሰብም። በጣም ብዙ ዋጋ የተከፈለለት ፍቅር አጋጥሞ ያውቃል? ራስህን የሰጠኸው ማለት እንዴት ነው? የሁሉም ሰው ማለት እናትህን ልትተው አትችልም ለፍቅር ብለህ፣ ግን ከሁሉም በላይ ፍቅርህን አስቀድመህ ህይወትህን፣ ጊዜህን፣ ገንዘብህን ገንዘብ፣ ጊዜ፣ ሁሉም ነገር መጪ ቀሪ ነው። ግን ህይወትህን አንተነትህን አሳልፈህ ሰጥተህ አንገትህን ደፍተህ አክብረህ ብዙ ዋጋ የከፈልክለት ነገር ረግጦ ሄዶ ያውቃል? ላትጠገን አድርጎ ሰብሮ ከነበረበት ሁሉ መጥፎ ነገሮች አውጥተህ የሚፈልገውን ህይወት ሰጥተኸው አንተን ሰብሮ ይሄዳል እና አንተን ትቶ የሚሄደው ጨለማ ላይ ነው ታውቃለህ። እኔ በጣም ክፉ ብዬ የማስበው አሁን ላይ ከሰው መሀል ላይ ነጥሎ ብቻህን አውላላ ሜዳ ላይ ትቶህ የሚሄድ ሰው ከራስህም ከነፍስህም ከቤተሰብህም አጣልቶ ከሁሉ ነገር በታትኖ ከፈጣሪ ሁሉ እንድትርቅ አድርጎ፣ እኔ ፈጣሪ የለም ብዬ እኔ ሳሊተ ምሕረት እውነት ደብርሽ ቆሜ ዘምሬልሽ ከሆነ ይህን ሁሉ መከራ አታሳይም ብዬ እስክጣላት ድረስ ሆኛለሁ። ያንን ሁሉ ነገር ግን አልፌ አሁንም ውስጤ ሰላም ማግኘት አልቻለም። ማለት በቀል መጥፎ ነው። በቀል የእግዚአብሔር ነው። ግን በቃ ፈልጌው አይደለም። ምንም አይነት ሰው ህይወቴ ውስጥ ሲመጣ ለዛ ነገር respond የምሰጠው በጥሩ መልኩ አይደለም። ያንን እየተበቀልኩ ይመስለኛል እና ጸጸቱን አልችለውም። የማረገውን ነገር በጣም ነው የምጠለው። ፈሌ ነገ ንግስ ኖሮ ነገ ከጓደኞቼ ጋር ሄደን ልንዘምር ዛሬ አይምሮ ውስጥ ይመጣል። ወጥቼ ባይሆን ቦታ አመሻለሁ። ትረዳኛለህ መቼስ ነው የማልፈልገውን ህይወት እንድመላለስበት ሆኗልና ቁስሉ ከባድ ነው። ከምንም በላይ ማለት ነው ከቤተሰብ ያርቆኛል። ያ የሰራሁት ስህተት ታምናለህ? ማለት ጥሩ የሚባል ቤተሰብ ነው ያለኝ። እምነቱ ላይ ቁጭ እንኳን አልልም። የሰራሁት በደል ያረኳቸው ነገር ሁሉ ስለሚጸጽተኝ እና እነሱ እኔን ለማቅረብ ሲሉ ሲሞክሩ እኔ ውስጥ ያለው ነገር ለእነሱ የሚሰጠው ምላሽ ጥሩ አይደለም። ጥሩ መሆን አልቻልኩም። ለአባቴ ለእናቴ በጣም ብቸኝነት እየተሰማኝ ነው። የብቸኝነት ስሜት ደግሞ እንዳረግ የሚገፋፋኝ ነገር በጣም ያስጠላል። ምን ማድረግ እንዳለብኝ አላውቅም። ታውቃለህ፣ ትክክለኛው መፍትሄ መሞት ነው የሚመስለኝ፣ የሆነ እረፍት።
አይ ነው እንዴ እንደዚህ እዚህ ድረስ እንዲህ አይነት ነገሮችን በፍጹም። እሺ ብሩክቲ፣ በመጀመሪያ ደረጃ እንኳን ደህና መጣሽ፣ እንኳንም አገኘንሽ፣ እንኳንም አወቅንሽ። እኔ ስላወኩሽ በጣም ደስ ብሎኛል። እንደገና ደግሞ ልክ የአንቺ ጉዳይ አሳስቦኝ ነው አሁን ለምሳሌ አይደለ እኔ live የከፈትኩት። ልክ እንደዚህ ከኔ ደግሞ የበለጠ የአንቺ ጉዳይ የሚያሳስባቸው፣ የአንቺ ጉዳይ የሚያስጨንቃቸው፣ እግዚአብሔር አምላክ ልክ እንደ ስጦታ አድርጎ የሰጠሽ ቤተሰብ አለሽ ብሩክቲ። ሰዎች በሕይወትሽ መጥፎ ነገርን አድርገው ሊያልፉ ይችላሉ። ከምንም ከየትኛውም ነገር ግን ይልቅ ቤተሰቦችሽ ይፈልጉሻል። የዛውን ያክል ደግሞ የአንቺን ደስታ ማየት የሚፈልጉ ጥሩ ጓደኞችንም እግዚአብሔር ሰጥቶሽ ይሆናል ይመስለኛል። ምናልባት ብሩክቲ ከዚህ የበለጠ ብዙ ነገሮችን ብዙ ጥያቄዎችን አልጠይቅሽም ይመስለኛል። በእጮኝነት ህይወት ላይ ግን የሆነ just ባላሰብሽው ሰዓት አንድ በህይወትሽ የነበረ ሰው ጥሎሽ ሄዷል ነገር አይደል? እንደዛ ነው አይደል ብሩክቲ?
አዎ አዎ።
መልካም። በመጀመሪያ ደረጃ ከወቀሳ ልጀምር። ብሩክቲ፣ ያለቀሽው ለቅሶ ያፈሰሽው እንባ ሁሉ ከንቱ ነው። ከንቱ ነው ስልሽ አሁን የበለጠ እንድትከፊ አይደለም። በሰው ቁስል ላይ እንጨት ለመስደድ ፈልጌ አይደለም። አሁን የተናገርኩትን ነገር ልክ የሀሳቤ መደምደሚያ ላይ በደንብ አድርገሽ ትረጅኛለሽ። በመጀመሪያ ደረጃ ክርስቲያኖች፣ ምናልባት የእህታችን ብሩክቲ ጉዳይ የብዙ እህቶቻችን ጉዳይ ሊሆን ይችላል። የእሷ የልብ መሰበር የብዙ እህቶችም ጭምር ልብ መሰበር ሊሆን ይችላል። እንዲህ አይነቱ ጉዳይ በተለያዩ አጋጣሚዎች ይፈጠራሉ። ሰው እንዲህ አይነት ጉዳዮች በህይወታችሁ ሲፈጠሩ ክርስቲያኖች ወንድሞች፣ ሁሉም ነገር ለበጎ እንደሆነ እወቁ። እንደ ቅድመ ጥንቃቄ አንድ ወንድሜ ምክር ብቻ ላካፍላችሁ። ወንድሞችም እህቶችም በእጮኝነት time ላይ ሆናችሁ አንዳንድ ጊዜ አንዳች የተሰጠን ስጦታ አለ ለእኛ ለሰዎች ሆነ አንዳች የተሰጠን ስጦታ ማለት point ኦችን ገጣጥማችሁ የሚሆንና የማይሆነውን ነገር እንድታውቁ ያላችሁ አንድ ብቃት አለ። ሁላችንም ጋር ያለ አንድ ብቃት አለ። ብዙ ሰዎች ከተሳሳትኩ እናንተም ታርሙኛላችሁ። በዘመናችን ብዙ ሰዎች እንደማይጋቡ እያወቁ ነው በነገራችን ላይ አብረው የሚቀጥሉት። ማለት እንደማይጋቡ እያወቁ okay። እሱም እስቲ በቃ ያው ፍላጎት ይኖራል፣ እሱ ጋር በጣም ፍላጎት ይኖራል፣ ሊያገባት ይፈልጋል። ግን እኮ እንደማይገባት ያውቃል። እዛ ናፍቀሽኛል፣ ወድሻለው ምናምን ነገሮች። በተመሳሳይ እሷም እንዲሆን ትፈልጋለች። ያው ህልም ይኖራታል ከእሱ ጋር የመኖር፣ ልጆችን የመውለድ። ግን ታውቋለች፣ respect እንደማይሰጣት ታውቃለች እኮ ትረዳለች። ብቻ ምንድን ነው መሰላችሁ፣ በመዋደድ መሀል ሰዎች መከባበርን ማጣት የለባቸው። በመዋደድ ሰበብ ጥንዶች መከባበርን ካጡ ክርስቲያኖች እመኑ ልንገራችሁ፣ ያ ህይወት እውነት ሆኖ okay እውነተኛ የሆነውን ትዳር ልትኖሩት አትችሉ። ሰዎች በመፈቃቀር ሰበብ መከባበርን ማጣት የለባቸውም። በመዋደድ ሰበብ መከባበርን ማጣት የለባቸውም። መከባበር ማለት አንቱታ አይደለም። በእጮኛሞች በፍቅረኛሞች መሀል ያለ መከባበር okay፣ ለምሳሌ አንተ የእሷን ፈቃድ መፈጸም ነው፣ ሳትነግርህ ቀድመህ አውቀህ ተገንዝበህ ነገሮችን የመረዳት፣ እሷን የሚያስከፉ ነገሮች እንዳይፈጠሩ በቻልኩ አቅም ጥንቃቄ መውሰድ። አሁን ይሄ አክብሮት ይባላል። እህቴ አንቺም ልክ እንደዛው። እና ብሩክቲ ያው ስለ ቅድመ ጥንቃቄው ለአንቺ ለማውራት ፈልጌ አይደለም። ምናልባት እዚህ ውስጥ ላሉ እህቶች ወንድሞች የተወሰነ ሀሳብ ለመናገር ያክል ነው። So ያለቀሽው ለቅሶ እጅግ በጣም ከንቱ ነው። ለምን አልኩኝ መሰለሽ? ሁሉም ነገር የሚሆነው ለበጎ ነው። እስኪ ብሩክቲ አንድ ጊዜ mic ሽን ክፈቺና በይ ከኔ ጋር፣ ሁሉም ነገር የሚሆነው ለበጎ ነው በይ እስቲ።
ሁሉም ነገር የሚሆነው ለበጎ ነው።
Wow፣ ያ ለበጎ ነው። አንድ ታሪክ ልንገርሽ። ሀሳቤን ከመቀጠሌ በፊት አንድ በጣም የማውቀውን ታሪክ ልንገርሽ። ምናልባት ከዚህም በፊት ተናግሬው ነበር ይመስለኛል። አንድ ትልቅ ሰው እዚህ ቁልቢ ቅዱስ ገብርኤል የተደረገላቸውን ታምር ሲናገሩ በሚኖሩበት አካባቢ የተከበሩ ሰው ናቸውና በየዓመቱ የቁልቢ ቅዱስ ገብርኤል ዓመታዊ ክብረ በዓል ሲደርስ ከሚኖሩበት ቦታ ከሚኖሩበት አካባቢ ከቀያቸው የስለት ብር በአጠቃላይ ሰብስበው ይሄዳሉ። በጣም የሚታመኑ ሰው ስለሆኑ ሰው በአጠቃላይ የስለት ብር አድርሱልኝ እያለ ይሰጣቸዋል እና ረዥም ዓመታት እንደዚህ ተጉዘዋል።
ሰው ነገሮች ሰላም ሆኖ ሳለ እንግዲህ በአንድ ወቅት እንዲሁ እንደተለመደው የመልአኩ የቅዱስ ገብርኤልን ዓመታዊ ክብረ በዓል ለማክበር ወደ ቁልቢ ቅዱስ ገብርኤል ለመጓዝ ይነሳሉ። ሁልጊዜ እንደተለመደው በአካባቢያቸው ያሉ ሰዎች በጣም ብዙ የሆነ ገንዘብ የስለት ብር ሰብስበው እንዲያደርሱላቸው ይሰጧቸዋል። እኚህም አባት እኚህም አዛውንት ገንዘቡን በታማኝነት ይዘው መንፈሳዊ ጉዞ እንደምታውቁት በትልልቅ መኪና ነው የሚደረገው እና በትልቅ መኪና ጉዟቸውን ይቀጥላሉ እና በስተመሃል ወደ መተሐራ አካባቢ ሲደርሱ መተሐራ የምትባል ከተማ ላይ ምግብ ለመመገብ ይወርዳሉ እና ምግብ ለመመገብ ወርደው ምግባቸውን ተመግበው የሚጠጡትን ነገር ጠጥተው ከጨረሱ በኋላ ሂሳብ ሊከፍሉ ሲሉ በኪሳቸው የነበረው wallet የለም። እጅግ በጣም ደነገጡ እና በጣም ከመደንገጣቸው የተነሳ እንዴ የስለቱ ብሩም ጠፍቶ እንዳይሆን ብለው የስለት ብሩም እንዳለ በኪሳቸው check ለማድረግ ሲሞክሩ የስለቱን ብር በኪሳቸው የለም። እና እኚህ አዛውንት አንድ ቀን አልቅሰው የማያውቁ አባት ቁልቢ ቅዱስ ገብርኤል ሲመላለሱ አንድ ቀን አንብተው አልቅሰው የማያውቁት አባት የዛን ቀን እንባቸው ክብልል እያለ መፍሰስ ጀመረ። እጅግ በጣም ማልቀስ ጀመሩ። ክርስቲያኖች እዛ ቦታ የተደረገ ተአምር ነው የምነግራችሁ፣ እውነተኛ ተአምር። እና ሰው ሁሉም የሄደው ለበረከት ነው፣ ለመንፈሳዊ ጉዞ ነው። እና እዛ ቦታ ላይ ተሰብስበው የነበሩ ሌሎች ሰዎች ምግብ ለመመገብ ሻይ ቡና ለማለት የወረዱ ሌሎች ሰዎች ምን እንደሆኑ ይጠይቋቸዋል። እና እኚህ አባት የሆኑትን መናገር ይጀምራሉ። Wallet ኣቸው እንደጠፋ፣ ለስለት ይዘውትም የነበረው ገንዘብ ከአካባቢያቸው ሰብስበው የነበረው ገንዘብ እንደጠፋባቸው በጣም እያለቀሱ መናገር ይጀምራሉ። እንዲህ እያለቀሱ ባለበት ሁኔታ ላይ ደግሞ እንደምታውቁት ብዙ ጊዜ መንፈሳዊ ጉዞ ላይ አንዳንድ ጊዜ መኪና ጥሎ ይሄዳል እና እሳቸው ስላረፈዱ ነው መሰል የነበሩበት መኪና ጥሏቸው ይሄዳል እና በሀዘን ላይ ሀዘን ተደራረበባቸው። ክርስቲያኖች በሕይወታችሁ ሁሉም ነገር ለበጎ ነው ስትባሉ አንዳንድ ጊዜ አይ የኔን ቁስል እኔ ነኝ የማውቀው የምትሉ ሰዎች አላችሁ። እመኑ ልንገራችሁ፣ ነገሩ ለበጎ እንደሆነ የምታውቁት እግዚአብሔር ልክ ያንን ትክክለኛ moment በእናንተ ሕይወት ሲያመጣ ነው። እኛ አባት አሁን በዛን ሰዓት እያለቀሱ ገንዘቡ ጠፍቶ የስለት ብሩ ጠፍቶ የተሳፈሩበት መኪና ጥሏቸው ሄዶ አይዞት ጋሼ ሁሉም ነገር ለበጎ ነው ቢሏቸው ሊረጋጉ አይችሉም። ማንም ሰው አይረጋጋም። ማልቀስን የመረጡት እሳቸው በቃ እንባቸውን ማፍሰስ እና በጣም በጣም ብዙ ካለቀሱ በኋላ እዚህ የነበሩ ሰዎች አዝነው የስለቱ ብር ምን ያክል እንደነበር ይጠይቋቸዋል። የስለቱን ብር ሰብስበው ይሰጧቸዋል። ለእሳቸውም የትራንስፖርት መመለሻ የሚሆን ገንዘብ ይሰጧቸዋል። ለአሁኑ ከእነሱ ጋር ወደ ቁልቢ ቅዱስ ገብርኤል እንዲሄዱ ይጠይቋቸዋል። እናም እኚህ አባት ይሄዳሉ እና በስተመሃል አንድ መኪና ተገልብጦ እሳት እየነደደበት ይመለከታሉ። እግዚአብሔር አምላክ ከእንዲህም አይነት ደግሞ ማት ስላወጣኝ አመሰግነዋለሁ ብለው አምላካቸው እግዚአብሔርን አመስግነው ቁልቢ ቅዱስ ገብርኤል ደርሰው ኪዳን አድርሰው ቅዳሴ አስቀድሰው ጸሎታቸውን አድርገው ወደ ቤታቸው መመለስ ይጀምራሉ። እና ቤታቸው ሲመለሱ ክርስቲያኖች እጅግ በጣም እንግዳ የሆነ ነገር ያጋጥማቸዋል። ማለት ከቤታቸው በር ፊት ለፊት የሐዘን ድንኳን ተተክሎ ዘመድ አዝማዶቻቸው ሁሉ ተሰብስበው እያለቀሱ ነበር። እንደምታውቁት ቁልቢ 4 ቀን ጉዞ ነው እና እሳቸው እስከሚመለሱበት ጊዜ ድረስ ድንኳን ተተክሎ እየተለቀሰ ሶስተኛው ቀን ሆኗል። ድንኳኑ ከተተከለ እሳቸው ቤት ላይ ምን ማለት ነው? እሳቸው ሞቷል ተብለው ቤታቸው ለቅሶ እየተለቀሰ እድር ተጠርቶ ምን ማለት ነው? ሶስተኛው ቀን ሰልስት ደርሶ ነበር ማለት ነው። እና እኚህ ሰው በጣም ደነገጡ። ብሩክቲ በጣም ደነገጡ። ወደ ቤት ገቡ። ነገሩ ግራ ገባቸው። የእሳቸው ፎቶ ተሰቅሏል። ሐዘንተኛው ጥቁር ለብሷል። በጣም ግራ ተጋቡና ውስጥ የነበሩትም ሰዎች እጅግ በጣም ግራ ተጋቡ፣ ደነገጡ። የሆነውን ነገር ከሁለቱም angle ያሉ ሰዎች የሚያስረዳቸው ሰው አጡ እና በስተመጨረሻ ምንድን ነው የሆናችሁ ያላችሁት ብለው እኚህ አባት ይጠይቃሉ። በዛ በለቅሶ ቤት የነበሩ ዘመዶቻቸውና ቤተሰቦቻቸው ጋሼ አንተ እኮ ሞተሃል ተብለን ከዛ አካባቢ ከቁልቢ አካባቢ ሬሳ መጥቶ አንተ እንትን ባልክበት ይሄ ምንድነው ፉካ በሚባል ቦታ ማለት ነው። በፉካ ውስጥ ቀብረን እኮ ዛሬ ሶስተኛ ቀኑ ነው ሰልስትህ ነው ብለው ይነግሯቸዋል። እና እኚህ ሰው በጣም ይደነግጣሉ። ለመሆኑ እንዴት ሆኖ ነው እኔ ሳልሞት እንዴት ነው ሌላ የሞተን ሰው በፉካ ውስጥ ቀብራችሁ ጭራሽ ሰልስት ድረስ የምታለቅሱት ብለው ሲጠይቋቸው በአጋጣሚ ለካ እኚህ አባት ወደ ቁልቢ ቅዱስ ገብርኤል ሲሄዱ ከኪሳቸው የስለቱን ገንዘብና wallet ኣቸውን የሰረቃቸው ሰው በሌላ መኪና ተሳፍሮ ሲሄድ አደጋ ይደርሳል እና አደጋ ሲደርስ የዛ ሰው ፊቱ በእሳትም ጭምር ከመጎዳቱ የተነሳ ፊቱ ሊለይ አልቻለም። እና የሕግ አካላት እና የሕክምና ባለሙያዎች ከዛ ሰው ማለት የእሳቸውን ገንዘብ ከሰረቀው ሰው ኪስ የእኚህን አባት wallet ሲያገኙ ይህ ሬሳ አድራሻው እዚህ አካባቢ ነው፣ ቤተሰቦቹም እነገሌ አደጋ ጊዜ ተጠሪ እገሌ ነው ብለው ያን ሬሳ ለቤተሰብ እንዳደረሱ ይነገራቸዋል። እና ሰዎቹ በጣም ተበሳጭተው ጭራሽ አባታችን የሰረቀ ሰውን የቀበርነው ከፉካ እናስወጣለን ሲሉ እኛ አባት ያሉት መልስ ምንድን ነበረ? ተውት፣ ግድ የለም ሞቴን ነው የወሰደው ብለው ነበር የመለሱት። ሁሉም ነገር የሚሆነው ለበጎ ነው። ይህን ሁሉ ነገር የነገርኳችሁ በምክንያት ነው። ብሩክቲ፣ አንቺ መልካም ሴት ሆነሽ ሳለ፣ okay፣ ምናልባት አንቺና ያ ሰው በፍቅር ህይወት ውስጥ እያላችሁ የተፈጠሩትን ነገሮች በአጠቃላይ እኔ አላቅም። ነገር ግን አንቺ ከዛ ሰው ጋር በእጮኝነት ህይወት ላይ ሳለሽ ልብሽ ንጹሕ ሆኖ ያንን ሰው ከልብሽ አፍቅረሽው በቃ ማለት እስከ ጥግ ለእሱ ብለሽ ብዙ ነገሮችን ትተሽ ተከትለሽው ለዛ ሰው መሬት ሆነሽለት ያ ሰው የአንቺን ንጹሕ ፍቅር ረግጦ ከሄደ እመኚ ልንገርሽ፣ ያ ሰው ለአንቺ የትዳር አጋር አይደለም። እግዚአብሔር አምላክ ሁሉ ነገር የሚያደርገው ለመልካም ነው። ሁሉን ነገር የሚያደርገው ለበጎ ነው። Okay፣ አንቺ ያለሽን የልብ ንጽህና፣ okay፣ ለትዳርሽ ምን አይነት ታማኝ ሴት እንደምትሆኝም ጭምር ስለሚያውቅ እግዚአብሔር ለአንቺ የሆነ የተገባ ሰውን ይሰጥሻል። ማን? ጌታችን ኢየሱስ ክርስቶስ። Okay፣ አንዳንድ ጊዜ ብዙ ጊዜ ይሄ በወጣቶች ዘንድ የተለመደ ነገር አለ። ሁላችሁም አዳምጡኝ please። የገሌን ሚስት ገሌ ቀማት ምናምን የሚባል ነገር ሰምታችሁ ታውቃላችሁ? የገሌን ሚስት ገሌ ቀማት፣ የገሊትን ባል እኮ ገሊት ወሰደችባት ምናምን ይባላል። ተወዳጆች በምንም ነገር እንዳትጨነቁ። ብሩክቲ፣ ያ ሰው አንቺ የሰጠሽውን ፍቅር ረግጦ ንጹሕ የሆነ ልብሽን ትቶ አንቺን ትቶ ሄዶ በቃ ማይሆን ህይወትን ከመረጠ፣ okay ማለት ያለብሽ ወይም ደግሞ እንደው አንቺ ከማትፈልጊው ሰው ጋር ድንገት ብትመለከችው ወይ ገሊት የምትባል ሴት እንደው ባሌን ቀማችኝ ወይ እጮኜን ቀማችኝ አይደለም ማለት ያለብሽ። በተመሳሳይ እዚህ ውስጥ ያለው ወንድሜ please እባካችሁ chill አድርጉ። እውነቴን ነው የምላችሁ። እጅግ በጣም ተወዳት ታፈቅራት የነበረች ሴት፣ ክብር ትሰጣት የነበረች ሴት በሆነ time ላይ in case በሆነ ነገር ተፈጥሮ ብቻ ከማትጠብቀው ሰው ጋር ብታገኛት brother እጆችህን ዘርግተህ ፈጣሪን አመስግን። ምክንያቱም ከኔና ከአንቺ የበለጠ ለእኔና ለአንቺ የሚገባንን እግዚአብሔር አምላክ ያውቃል። እና ተወዳጆች በዚህ አጋጣሚ ታምናችሁለት እየኖራችሁ ለዛ ሰው ብላችሁ ብዙ ነገር ትታችሁለት ብዙ ዋጋ ከፍላችሁ የወደፊት ትዳር ይሆነናል ያላችሁት ሰው ከማትጠብቁት ሰው ጋር ብትመለከቱት እግዚአብሔርን አመስግኑ። ጌታ ምስክር እውነቴን ነው። በምንም በምንም አይነት reason እንዳትበሳጩ። እግዚአብሔር አምላክ ችግሬን የወሰደልኝ ይበሉ። ወንድሜ አንተም ልክ እንደዛው ለአንዲት ሴት ዋጋ ከፍለህላት ብዙ ነገር ሆነህላት ሌላ የትኛውም ወንድ ሊሆንላት የማይችለው ነገር በአጠቃላይ በቃ አንተ መሄድ እስካለብህ ጥግ ድረስ ሄደህላት አንተ የሰጣሃትን ንጹሕ ፍቅር ረግጣ ተጫምታ አንተን ገፍታ በመዋደድ ሰበብ disrespect አድርጋ ጥላ የምትሄድ ከሆነ እና ከማትጠብቀው ሰው ጋር ብትመለከታት ብዙ ጊዜ ሰዎችን አእምሮ የሚረብሸው ያ ስለሆነ ማለት ነው። እጆችን ዘርግተህ እግዚአብሔርን አመስግን። እንደ ጌታ ሆይ ተመስገን፣ በቃ ችግሬን የወሰድክልኝ በሉ። ለበጎ እንደሆነ የምታውቁት መቼ እንደሆነ ልንገራችሁ። ብሩክቲ፣ ነገሮች ለበጎ እንደሆነ የምታውቂው እግዚአብሔር ትክክለኛውን ሰው በሕይወትሽ ሲያመጣ ነው።